ነገሮች በእኛ ጊዜ ሳይሆን በእግዚአብሔር ጊዜ፣ እኛ በፈለግነው መንገድ ሳይሆን እግዚአብሔር በፈለገው መንገድ ሲያልቁ የቀረው እንኳን ቀረ፣ የተወኝ እንኳን ተወኝ፣ የረሳኝ እንኳን ረሳኝ እንላለን። በመጀመሪያ መጨረሻም በሚያውቀው መካከሉን ሁሉ በተቆጣጠረው በእግዚአብሔር ፊት ዛሬ የምናልፍበት እያንዳንዱ መንገድ የታየ የተመዘነና የተፈተነ ነው። አስቡት። ሮቤል መጥቶ ከጉድጓድ ቢያወጣው ኖሮ የዮሴፍ መጨረሻ ያችን ቆንጆ ኮት እንደለበሰ አባቱ ቤት ምናልባት ከብት ማገድ ሊሆን ይችላል። በጲጢፋራ ቤት እንደተወደደ የባሪያዎች ወይም የአገልጋዮች አለቃ እንደሆነ ቢኖር ኖሮ፣ ወደ እስር ቤት ባይወረወር ኖሮ የመጨረሻ እድሉ ምናልባት ሌላ ባሪያ አግብቶ እዛ ቦታ ላይ ተሹሞ መኖር ነበር። ሌላኛው ደግሞ ህልም የፈታለት ጠጅ አሳላፊው ቢያስታውሰው ኖሮ የሆነ ነገር አሳላፊ ሆኖ በፈርዖን ቤት የመቀጠር እድል ነበረው። ነገር ግን በእግዚአብሔር ሰዓትና በእግዚአብሔር ጊዜ ሲታሰብ እንኳን ሮቤልም አረፈደ፣ እንኳን ተሸጥኩ፣ እንኳን የጲጥፋራ ሚስት ከሰሰችኝ፣ ወደ እስር ቤት ተወረወርኩ፣ እንኳንም ጠጅ አሳላፊው አላስታወሰኝ፣ እንኳንም ረሳኝ። በእግዚአብሔር ጊዜና ሰዓት ስታሰብ ይኸው መጨረሻ የሆነ እንዳለ አምላካችሁ እግዚአብሔር ቀድሞ ላከኝ፣ እናንተን ወንድሞቼን የአባቴን ቤት ሊያድን ቀድሞ ላከኝ እንዳለ በዚህ ዘመን በዚህ ጊዜ እግዚአብሔር እንኳን የሆነው ሆነ፣ እንኳን የረሳኝ ረሳኝ የምትሉበት በረከት ውስጥ ያስገባችሁ። እንኳንም ተረሳው፣ እንኳንም አልታወስኩ፣ እንኳንም ተተውኩ፣ እንኳንም ተጣልኩ የምትሉባቸው በረከቶች ከላይ ይምጡላችሁ።